ያቺ ቁስል ነበረች ብሎ ይናገራል። ቁስሏ መተንፈስ እንኳን ከለከለችኝ። ህመሟ ቀረጻውን ማስጨረስ እንኳን እድል አልሰጠችኝም። ሆስፒታል ገብቼ ብዙ ሰዓት የፈጀ ቀዶ ጥገና በማድረግ አስገድዶኝ ነበር በሕይወት ዳግም እንድኖር ይላል ተዋናዩ። የእኛ ጌታ ግን የማይቆጠር ጅራፍ ነበር ያገኘው። ሰላም ውድና የተከበራችሁ የአሌክስ ሚዲያ ዩቱብ ቻናል ተከታታዮች ሁላችሁም ሰላማችሁ በያላችሁበት ይብዛ እያልኩ ዛሬ ለእናንተ አንድ ምርጥ ፕሮግራምን ይዤላችሁ ቀርቤያለሁ። ማሳሰቢያ፣ የጌታችንና የአምላካችን የኢየሱስ ክርስቶስ ስቅለት መስለን እንተውናለን እንጂ ፍጹም እርሱን ሆነን መንፈሳዊውን ፊልም እርሱን ሆነን ፍጹም መስራት አንችልም። የተከፈለልን ውለታ ስለወደድኩት እንዲህ ብዬ ለእናንተ ላካፍላችሁ። ሜል ጊብሰን direct ባደረገው የጌታችን ሕማማት ፊልም ላይ መድኃኔዓለምን መስሎ የተወነው እንድሪያስ ሩፋቶ ይባላል። ፊልሙ ላይ actor ኡ የተገረፈውን የእውነት ነበር። ነገር ግን ግርፌውን መቋቋም የሚያስችል ከልብሱ ስር ሌላ ጠንካራ የሰው ቆዳ የሚመስል ፕላስቲክ ተሰርቶለት የፕላስቲኩ ከስር አድርጎ በዛ ላይ ነው የጌታችንን ቀሚስ ለብሶ ተዋናይ ፊልሙን ሲሰራ ይገረፍ የነበረው። ፊልሙ ላይ ታዲያ የእግዚአብሔር ስራ ይሆን በአጋጣሚ አንድ ነገር ተፈጸመ። ያ ሁሉ የፊልም አደጋ እንቅስቃሴ ተቆጣጣሪዎች ባሉበት የአክተሩ ውጪ ማንም ሳያውቅ ከአክተሩ ሲገረፍ አንዷ ጅራፍ አንድ ቦታ ሰውነቱን አገኘችው። አክተሩ ሲናገር አንዷ ጅራፍ እንዴት እንዳገኘችኝ ህመሟን ልናገር አልችልም። ከዛ በኋላ ወስዶ መስቀል ላይ ሲሰቅሉኝ ከሁሉም ነፍሴን ልትወጣ ያደረሳት ያቺ ቁስል ነበረች ብሎ ይናገራል። ቁስሏ መተንፈስ እንኳን ከለከለችኝ። ህመሟ ቀረጻውን ማስጨረስ እንኳን እድል አልሰጠችኝም። ሆስፒታል ገብቼ ብዙ ሰዓት የፈጀ ቀዶ ጥገና በማድረግ አስገድዶኝ ነበር በሕይወት ዳግም እንድኖር ይላል ተዋናዩ። የእኛ ጌታ ግን የማይቆጠር ጅራፍ ነበር ያገኘው። ያ ሁሉ ህማም ለእኔ፣ ላንተ፣ ለአንቺ ነው። የፊልም አክተሩ በአንድ መገረፍ እንዲህ ከሆነ የእኛ ጌታ 6666 ጊዜ ሲገረፍ እንዴት ይሆን ህመሙ? የሚገርም ነው፣ የሚደንቅም ነው። ጌታችን አምላካችን ኢየሱስ ክርስቶስ የነፍሳችን ቤዛ፣ ክብር ምስጋና ሁሉ ለእርሱ ይሁን። በዲያቆን ሕርያቆስ አለሙ። ሰላም ውድና የተከበራችሁ የቻናል ቤተሰቦች ሁላችሁም ሰላማችሁ በያላችሁበት ይብዛ። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጋበዝኳችሁ። Like እና comment፣ ሀሳብ አስተያየታችሁን በ comment እንድትጽፉልኝ በአክብሮት ጋበዝኳችሁ። እስከ ሌላው ፕሮግራም ድረስ ቸር ያቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እንዲያ የቃተተ ሞትን ይሽረው ዘንድ የማይሞተው ሞተ፣ ሞትን ይሽረው ዘንድ የማይሞተው ሞተ። እጅና እግሩ ታስሮ ሄደ አደባባይ እየተገረፈ ታግሶ ስቃይ፣ አለቀሰች ቆማ ድንግል ተሰቅሎባት ልጇ መድኃኔዓለም። የማይሞተው ሞተ። የማይሞተው ሞተ። ሄደ ቀራንዮ እየተጎተተ ወድቆ የተነሳ እንዲያ የቃተተ ሞትን ይሽረው ዘንድ የማይሞተው ሞተ። ሞትን ይሽረው ዘንድ የማይሞት በአይሁድ አደባባይ ፍርድ ተንጋደደ፣ ወንበዴ ተለቆ ንጹሕ ሰው ታረደ። የማይሞተው ሞተ ለሰው ፍቅር ብሎ ዋለ ቀራንዮ በእንጨት ላይ ተሰቅሎ። የማይሞተው ሞተ። የማይሞተው ሞተ። ሄደ እየተጎተተ ዘንድ የማይሞተው ሞተ። ሞትን ይሽረው ዘንድ የማይሞተው ሞተ። ዮሴፍ ኒቆዲሞስ ሥጋውን ለመኑ እንዲፈቅድላቸው ሄደው ከመስፍኑ ገንዘው ቀበሩት በአዲስ መቃብር። ቅዱስ ቅዱስ ኃያል እያሉ በክብር። የማይሞተው ሞተ። የማይሞተው ሞተ። ሄደ ቀራንዮ እየተጎተተ